ፍርሃት አለኝ እኔ እዚህ ሀገር ውስጥ፣ ተው ሌላውን፣ ስጋት ነበረኝ። ያውም እኔ የዚህ ህዝብ መሪ ሆኜ ባለሁበት ዘመን ደም እንዳይፈስ አልፈልግም። ታሪክ ማቆሸሽ አልፈልግም። ስጋት ነበረኝ፣ ፍርሃት ነበረኝ። እዚህ ሀገር ውስጥ እስከ አፍንጫው ድረስ ጥላቻ ጥላቻ ነበረ። ጥግ የደረሰ ጥላቻ። እነኚህ መፈናቀል ምን የምንላቸው ዝም ብሎ እኮ የመጡ አይደሉም። ለዘመናት በጥላቻ ላይ ጥላቻ ድሪቶ ስንመግብ ነው የኖርነው ትውልድን። ጥላቻ፣ ጠላትህ የበዘበዘ፣ የገደለ፣ ጡትህን የቆረጠ፣ ዘርህን ያጠፋ እየተባለ እየተሰበከ በዚህ የተሞላ ነው የኖረው ትውልዱ። ተራ ደሃ እንኳ በሰውነቱ ሰው መሆኑን እስኪክድ ድረስ ገዳይ አስገዳይ አድርጎ እንዲታይ፣ ጠላት ሆኖ እንዲታይ ተደርጎ ነው ሲጫንበት የኖረው። ፍርሃት ነበረኝ። አምና በነበርንበት ስሜት፣ አምና በነበርንበት ደመና እንዲሁ ብንቀጥል ኖሮ እዚህ አገር ላይ ይደርስ የነበረው ጥፋት ቀላል አልነበረም። ቀላል አልነበረም። አውቀዋለሁ፣ አይቼዋለሁ። ለምንም አይደለም። በተለይ በአማራና በኦሮሞ መካከል ጠላት አንዱ የአንዱ ጠላት እንዲሆን ተደርጎ የተተከለው ተክል ቀላል አይደለም። መርዙ ቀላል አይደለም። እኔ እሱ አስፈርቶኛል። መደበቅ አልፈልግም። አሳስቦኛል። ይሄን ጉዳይ መልክ ካልቀየርን፣ environment ኡን ካልቀየርን እንደ ዋዛ በእጃችን ላይ የሺዎች ህይወት ይጠፋ ነበር፣ ደም ይፈስ ነበረ። ሌላ ሩዋንዳ እዚህ ይከሰት ነበር። እኔ እሱ ነው አስሩጦ የወሰደኝ። ዛሬ ኢትዮጵያዊነት ያዋጣናል፣ አንድነት ያዋጣናል ብዬ መስበኬ፣ መናገሬ፣ ለዛ መስራቴ ኃጢአትነቱ ምኑ ጋ ነው? መገንጠል አለብን ማለት ነው እንደነበረብኝ? እሱ ነው መፍትሄው። መገንጠል ነው የሚያዋጣን ማለት ነበረብኝ። ያም በማድረጋችን ይጠፋ የነበረውን ህይወት አድነናል። ይፈስ የነበረውን ደም አድነናል። የሰላም እንቅልፉን ተኝቶ ለሚነሳው ሰው፣ ይሄንማ ለማያስተውል ሰው ቀላል ሊመስለው ይችላል። ይጠፋ የነበረው የደሃ ህይወት ቀላል አልነበረም። በዛን ጊዜ በነበረው ስሜት፣ ግልፍተኝነት፣ ጥግ የደረሰ ጥላቻ የኦሮሞ ህዝብም በውስጡ ላሉት ኢትዮጵያውያኖች ባለውለታ ነው። እውነቱን ለመናገር wise ህዝብ ነው። መልካም ነገርን አድርጓል። በራሱም እኛንም አድምጦን ሰምቶን አንድነት፣ መተባበር፣ መደማመጥ፣ መቻቻል ያሻናል፣ ያዋጣናል ብለን ስንል ትክክል ነው፣ እውነት ነው ብሎ ሰርቷል። ዛሬ እውነቱን ለመናገር አዲስ አበባ ላይ ቁጭ ብሎ አማራ ተፈናቅሏል፣ ተፈናቅሏል። ዛሬ ነው እንዴ? 27 ዓመት አልተፈናቀለም? ማን ያልተፈናቀለ? ኦሮሞ አልተፈናቀለም? ከቤኒሻንጉል፣ ከሶማሌ፣ ከኦሮሚያ ውስጥ ሳይቀር ኦሮሞ ተፈናቅሏል። ባይገርማችሁ ከኦሮሚያ ውስጥ ከጉጂ የሀረርጌ ኦሮሞዎች ተፈናቅለዋል። ማን ያልተፈናቀለ አለ? እኛ ዛሬ ያመጣነው ጣጣ ነው ወይስ ለዘመናት ሲሰራበት የጥላቻ ፖለቲካ፣ የጠላትነት ፖለቲካ ያመጣው ጣጣ ነው? ዛሬ የፈጠርነው ነው ይሄ።
በዛሬው ዕለት እናንተ ፊት እንድንቆም፣ ይችን ቀን በጋራ እንድንጋራት፣ በአማራነታችን እንድንኮራ፣ በኢትዮጵያዊነታችን እንድንጸና በጽናት ለታገላችሁልን ወጣቶች፣ እናቶች፣ አባቶች ምስጋናችን ለማቅረብ በመታደላችን ምስጋናችን ይድረሳችሁ። እዚህ ብቻ ሳይሆን በየትኛውም የሀገራችን አካባቢዎች ለእኛ ነፃ መውጣት፣ ለኢትዮጵያ ነፃ መውጣት የታገላችሁ ወንድሞቻችን አሁንም ክብር ምስጋና ይግባችሁ። እዚህ ጋር አንድ መፈክር አይቻለሁ። ስንደመር ይወደናል ጌታ ይላል። ስለ ጌታ ካነሳን ይቺ ምድር የባረካት ሌሎች አካባቢዎች አሉ። የግብፅን ፒራሚድ ላንሳ። የግብፅን ፒራሚድ የሰሩት ፈርዖኖች ሳይሆኑ እስራኤላውያን ናቸው። እስራኤል በፈርዖኖች ከፍተኛ ጫናና ግፍ ውስጥ ነበሩ። ራሄል የምትባለዋ እስራኤላዊት አስወርዷት ጽንሷን እንደ ጭቃ እንድታቦካው ተገዳለች። የራሄል አምላክ ይባላል ዛሬ። እኛም በተመሳሳይ መንገድ በኢትዮጵያ እስር ቤቶች ከዚህ ያልተናነሰ ግፍ እየተፈጸመባት በምትገኝ ሀገር ነፃ በመውጣታችን እጅግ እድለኞች ነን። እስራኤልን ነፃ ያወጣው ሙሴ ነው። ኢትዮጵያን ነፃ ያወጣው አብይ ነው። ሙሴ እስራኤልን ነፃ ያወጣው በ40 ዓመቱ ነው። አብይ ኢትዮጵያን ነፃ ያወጣው በ40 ዓመቱ ነው። የእስራኤልን ነፃነት የመራው ሙሴ ነው። የኢትዮጵያን ነፃነት እየመራ ያለው አብይና ወንድሞቹ ናቸው። ይሄ ሰላም፣ ይሄ ኢትዮጵያዊነት፣ ይሄ ጽናት፣ ይሄ ሁኔታ እንዲቀጥልልን ከልብ እንሻለን። ከዚህ በመቀጠል አሁን የተጀመረው መልካም የሰላም፣ የዲሞክራሲ፣ እንዲህ በነጻነት ቆሞ የመናገር መብት በእጅጉ ስር እንዲሰድ እንታገላለን። ከአሁን በኋላ በአማራነቱ አንገቱን የሚደፋ፣ በኢትዮጵያዊነቱ የሚያፍር ኢትዮጵያዊ አይኖርም። በየትኛውም አጋጣሚ ይህንን የኢትዮጵያ ሕዝብ አብዮት፣ እውነተኛ ህዝባዊ ለውጥ ለማደናቀፍ የሚሞክሩ፣ ጥቅማቸው የተነካባቸው አለያም የሚነካባቸው ካሉ አብረን ለመታገል ዝግጁነታችን ለማረጋገጥ እንወዳለን። ኢትዮጵያዊ ለሁላችንም በቂ ናት። ኢትዮጵያ ስትጠፋ ሁላችንም እንጠፋለን። ኢትዮጵያ ስትኖር ሁላችንም እንኖራለን። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ።